እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በድጋሚ እንደምን አመሻችሁ። አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ ጠብቆን እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ የመጽሐፍ ቅዱስ ጥናት መግቢያ የሚለውን ትምህርት ባለፈው ክፍለ ጊዜ ጀምረናል። ሁለተኛ ክፍል ትምህርት ነው ዛሬ። ምናልባት ያው ባለፈው ያነሳነውን ነገር ፈጠን ብለን ምናልባት 2-3 ደቂቃ ወስደን ከልሰን ወደ ዛሬው ትምህርት እናልፋለን። እንደተነጋገርነው እንግዲህ ይሄ መግቢያ ነው፣ መነሻ የሚሆን ነገር ለማስጨበጥ ነው እና ስለ መጽሐፍ ቅዱስ አጠቃላይ ግንዛቤ እንዲኖረን ለማድረግ ነው። ሌላው ግን ዋናው ትልቁ ያነሳነው ዓላማ መርሳት የሌለብን እውቀት ለማስጨበጥ አይደለም። መጽሐፍ ቅዱስን እንደ ማንኛውም ተራ መጽሐፍ ለማጥናት ይዘቱ ምንድን ነው፣ ጸሐፊዎቹ እነማን ናቸው፣ ለማን ተጻፈ፣ እንደዚህ ያሉ ዝርዝሮችን ለማጥናት ሳይሆን ዋናው ዓላማ የመጽሐፍ ቅዱስ ማንበብ ልምዳችንን ለማጎልበት፣ ስናነበው መጽሐፍ ቅዱስን በተሻለ መንገድ እንድንረዳው፣ ይበልጥ ወደ እግዚአብሔር ቃል እንድንቀርብ፣ የእግዚአብሔርን ቃል በየዕለቱ እንድንመገብ ለማድረግ ነው እና መንፈሳዊ ሕይወታችንን ለማነጽ ነው ዋናው ዓላማ። ስለዚህ በዚህ በትምህርት ውስጥ እንግዲህ ያው መጀመሪያ ባለፈው እንዳነሳ ነው ባስቀመጥነው ይዘት መሰረት ስለ መጽሐፍ ቅዱስ ምንነት አንስተናል። ያነሳ ነው ዋናው ትልቁ ነጥብ መጽሐፍ ቅዱስ በስሙ ላይ እንደተጠቀሰው ቅዱስ መጽሐፍ ነው። ያ ማለት ልዩ ነው፣ ክቡር ነው፣ ጽኑ ነው፣ ንጹሕ ነው ብለን በዚህ መንገድ ተርጉመነዋል እና ልዩን የተባለበትን ክቡርን የተባለበትን ምክንያት አንስተናል። ያው አንደኛ ያው ራሱ ባለቤቱ የመጽሐፉ ባለቤት እግዚአብሔር ስለሆነ እግዚአብሔር ቅዱስ ነው። የእግዚአብሔር የሆኑ ነገሮች ሁሉ ቅዱሳን ናቸው ወይም ቅዱሳት ናቸው። መጽሐፍ ቅዱስ ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር ሕግ፣ ስለ እግዚአብሔር ፈቃድ የሚናገር ነው። ስለዚህ ቅዱስ ነው። በሰው ልብ ወለድነትም የተጻፈ አይደለም። በእግዚአብሔር መንፈስ መሪነት የተጻፈ ነው። እስትንፋሰ እግዚአብሔር ያለበት መጽሐፍ ነው መጽሐፍ ቅዱስ። ስለዚህም ከሌሎች መጽሐፍት በጣም የተለየ ነው። ኃላፊያትን መጻእያትን ያለፈውን የሚመጣውን በእርግጠኝነት ይናገራል። ሌሎች መጽሐፍት ይህንን ሊያደርጉ አይችሉም። ልዩ ነው። ጊዜ የማይሽረው ነው። ሌሎች መጻሕፍት ጊዜ ይፈራረቅባቸዋል። ጊዜ ሲያልፍ ያልፋሉ። በውስጣቸው የያዙት ነገር በሰው ሀሳብ የተጻፉ ስለሆነ ጊዜ ሲያልፍ ያልፍባቸዋል። እንደ ታሪክ መጻሕፍት ይነበባሉ እንጂ ካለፈባቸው በኋላ ዘመን ካለፈባቸው በኋላ መጀመሪያ ለተጻፉላቸው ሰዎች ይሰጡት የነበረውን ጥቅም መስጠት አይችሉም። መጽሐፍ ቅዱስ ግን በየዘመኑ የተነሱ ሰዎች ሁሉ ያነቡታል። ሲያነቡት ደግሞ የሚያነቡትን ሰዎች መጽሐፍ ቅዱስ ያከብራቸዋል፣ ይለውጣቸዋል፣ ያነጻቸዋል፣ ይቀድሳቸዋል። ስለዚህ መጽሐፍ ቅዱስን ልዩ ያደርገዋል ብለናል። ብዙ መጻሕፍት ያሉበት መጽሐፍ ነው መጽሐፍ ቅዱስ። ግን አንድ መጽሐፍ እነዚህ ብዙ መጻሕፍት ከ40 በላይ ጸሐፊያን የጻፏቸው መጻሕፍት ናቸው። ከ4000 ዘመን በላይ የወሰደው ጊዜ መጻሕፍቱን ለመጻፍ 4000 ዘመን በላይ ነው እና በዚህ ያህል ሰፊ ዘመን ውስጥ በተለያዩ ሰዎች ቢጻፍም ግን መጽሐፉ አንድ መጽሐፍ ነው፣ እንደ አንድ መጽሐፍ የሚነበብ ነው። ይህም በአንዱ በእግዚአብሔር መንፈስ ቅዱስ ተመርተው ጸሐፊያኑ እንደጻፉት ማረጋገጫ ነው። ስለ ቅዱሳንም ሕይወት ይናገራል። ስለ ቅዱሳን መላእክት ይናገራል። ስለዚህ መጽሐፍ ቅዱስ ቅዱስ የሚሰኘውም ለዛ ነው፣ የቅዱሳንንም ታሪክ ስለያዘም ነው። ሰውን ከእግዚአብሔር ጋር የሚያገናኝ ነው። በተለይ መጨረሻ ላይ ያነሳነው ትልቅ ነጥብ እሱ ነው። መጽሐፍ ቅዱስን ቅዱስ የሚያደርገው ምንድን ነው? በሰው ቋንቋ በሰው ባህል የተጻፈ መጽሐፍ ቢሆንም ግን ከሰው አእምሮ በላይ የሆነውን እግዚአብሔርን ሰዎች እንዲያገኙት ያደርጋል። በመጽሐፍ ቅዱስ ውስጥ እግዚአብሔር ይገለጣል። የማይታየው እግዚአብሔር ለሰው ልጆች ራሱን ይገልጣል፣ ድምፁን ያሰማል። ስለዚህ ሰው እግዚአብሔርን የሚያይበትና የእግዚአብሔርን ድምፅ የሚሰማበት መጽሐፍ ነው። ይህንን አይቶና ሰምቶ ደግሞ ምላሽ የሚሰጥበት መጽሐፍ ነው። ስለዚህ መጽሐፍ ቅዱስን ልዩ ያደርገዋል። በአጠቃላይ መጽሐፍ ቅዱስ ለምንድን ነው የሚያስፈልገው የሚለውን በአንድ ቃል አስቀምጠን ተነጋግረናል። መጽሐፍ ቅዱስ መሪ ነው። ስለዚህ በዚህ መንገድ ሰው እግዚአብሔርን የሚያገኝበት ነው፣ ወደ እግዚአብሔር የሚደርስበት መጽሐፍ ነው ብለናል።
እንግዲህ የመጽሐፍ ቅዱስን ታሪክ ሌላው ትልቁ ነጥብ እንግዲህ ስለ መጽሐፍ ቅዱስ ምንነት፣ ስለ መጽሐፍ ቅዱስ አስፈላጊነት ካነሳን በኋላ ታሪኩን ለማየት ሞክረናል። ቅድም እንዳነሳ ነው ጸሐፊዎቹ ብዙ ናቸው። የተጻፈበት ቦታም ልዩ ልዩ ነው። የተጻፈበት መጽሐፍቶች የተጻፉበት ዘመን በጣም እጅግ ሰፊ የዘመን ልዩነት ያለው ነው። ከ4110 ዓመት በላይ ክፍተት አለ፣ ልዩነት አለ። እንግዲህ የመጀመሪያውን የመጨረሻዎቹን መጽሐፍት ስንመለከትና ይሄ የ4110 ዘመን ትልቅ ልዩነት ነው፣ ትልቅ ሰፊ ልዩነት ነው እና ግን መጽሐፉ ግን አንድ መጽሐፍ ነው። አብዛኞቹ የብሉይ ኪዳን መጻሕፍት የተጻፉት በዕብራይስጥ ቋንቋ ነው ብለናል። የአዲስ ኪዳን መጻሕፍት ደግሞ በግሪክ ቋንቋ ነው። እነዚህ ጥንታውያን መጻሕፍት ቅዱሳት መጻሕፍት የተጻፉባቸው ቋንቋዎች ናቸው። አሁን ባለንበት ዘመን ግን መጽሐፍ ቅዱስ በልዩ ልዩ ቋንቋዎች ተተርጉሞ እናገኘዋለን ብለናል። ከ2000 በላይ ቋንቋዎች መጽሐፍ ቅዱስ አሁን ባለንበት ዘመን ተተርጉሟል። ያንንም የተተረጎመበትን ታሪክ ባለፈው አንስተናል። ይህን እንደ ክለሳ ካነሳን ምናልባት ዛሬ የምንመለከተው ትምህርት ምንድን ነው የሚሆነው? እንግዲህ በዛው ማውጫችን ላይ እንደተነጋገርነው እንግዲህ ምንነቱን፣ ታሪኩን፣ አስፈላጊነቱን ካየን ቀጥለን የምንመለከተው አከፋፈሉን ነው። መጽሐፍ ቅዱስ ሁለት ትልልቅ ክፍሎች አሉት። ያው ሁላችንም እንደምናውቀው ብሉይ ኪዳን፣ አዲስ ኪዳን። እነዚህን መጻሕፍት የሚከፍላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ከጌታችን ከኢየሱስ ክርስቶስ ልደት በፊት የተጻፉትን መጻሕፍት ብሉይ ኪዳን እንላቸዋለን። ከጌታችን ከኢየሱስ ክርስቶስ ልደት በኋላ የተጻፉትን ደግሞ አዲስ ኪዳን እንላቸዋለን። የብሉይ ኪዳን መጻሕፍት በዚህ ስም የተጠሩት ኋላ ላይ ነው እንጂ መጀመሪያ ጀምሮ በብሉይ ኪዳን ሲጻፉ ጀምሮ ብሉይ ኪዳን ተብለው በአንድ መድበል ተቀምጠው አልነበረም። መጻሕፍትን በአንድ መጽሐፍ እንደዚህ በአንድ መድበል ይሄ ማስቀመጥ ልምድ የመጣው ኋላ ላይ ነው፣ በሐዲስ ኪዳን ዘመን ነው። ስለዚህ በሐዲስ ኪዳን ያሉ አባቶች ናቸው ይህንንም ስያሜ የሰጡት ማለት ነው፣ ብሉይ ኪዳን አዲስ ኪዳን የሚለውን እንጂ መጻሕፍቶቹ በብሉይ ኪዳን ይነበቡ የነበሩት የራሳቸውን ችለው የሙሴ መጻሕፍት ለየብቻቸው፣ የነቢያቱ መጻሕፍት፣ የኢሳያስ መጽሐፍ ለብቻው፣ የኤርሚያስ መጽሐፍ ለብቻው፣ ያው scrolls የምንላቸው ወይም ጥቅልሎች በጥቅልል በጥቅልል ሆነው ተቀምጠው የሚነበቡ መጻሕፍት ናቸው እንጂ እንደ አንድ እንደዚህ በአንድ መጽሐፍ ተጠርዘው ብሉይ ኪዳን የሚል ስያሜ ተሰጥቷቸው የሚነበቡ አልነበሩም። አሁን እኛ ያለንበት ዘመን ላይ ግን የብሉይ ኪዳንን መጻሕፍት ብሉይ ኪዳን የሚል ስያሜ የሰጠናቸው ከክርስቶስ መወለድ በፊት የነበረውን ኪዳን ብሉይ ኪዳን አለው። ብሉይ ማለት የቆየ፣ ያረጀ፣ የጥንት ማለት ነው። ለምን? በጌታችን በኢየሱስ ክርስቶስ አዲስ ቃል ኪዳን ስለተገባልን ያንን የሚመሰክሩ አዲሱን ቃል ኪዳን የሚናገሩትን መጻሕፍት የአዲስ ኪዳን መጻሕፍት አልናቸው። ተስፋውን የሚናገሩ እንደ ጥላ ሆነው ያለፉት መጻሕፍት ደግሞ አሁንም ከአዲስ ኪዳኑ ጋራ የአዲስ ኪዳኑ መጽሐፍ አካል ነው እና ከአካሉ ጋራ እንደ ጥላ ሆነው በፊት ለነበሩት ሰዎች ተስፋው በምን መንገድ ተገልጦ ነበር የሚለውን የሚያሳዩን መጻሕፍት ብሉይ ኪዳን ናቸው። የአዲስ ኪዳኑ መጻሕፍት ከጌታችን ከኢየሱስ ክርስቶስ መወለድ በኋላ ፍጻሜውን የሚናገሩት ደግሞ የአዲስ ኪዳን መጻሕፍት ናቸው። ስለዚህ እነዚህ በብሉይ ኪዳን መጻሕፍት ውስጥ በእርግጥ አይሁድ በዚህ መንገድ አይከፍሏቸውም። በሶስት መንገድ ነው የሚከፍሏቸው፣ ኋላ ላይ እናየዋለን። እኛ ግን በተለይ ከቅዱስ ቄርሎስ ዘኢየሩሳሌም እሱ በዚህ መንገድ መጻሕፍቱን ከከፈላቸው በኋላ የምንመለከታቸው በዚህ መንገድ ነው። አራት ክፍሎች፣ ትልልቅ ክፍሎች እንሰጠዋለን በብሉይ ኪዳን ያሉትን መጻሕፍት። በብሉይ ኪዳን ያሉት መጻሕፍት 46 መጻሕፍት ናቸው እንደኛ ቤተክርስቲያን አቆጣጠር። ስለዚህ በአራት ትልልቅ ዋና ዋና ክፍል ይከፈላሉ መጻሕፍት። አሁን ለዛ ይሄንን ነው እንግዲህ ስንል የነበረው መግቢያ ላይ በጣም የሚያስፈልገን አንዱ ትልቁ ስለ መጽሐፍ ቅዱስ ስናጠና የመጻሕፍቱ ይዘትና አከፋፈል ምን ይመስላል የሚለው፣ ይሄ በዚህ ሀገር እንግዲህ 10,000 foot overview እንደምንለው ከላይ ከፍ ብለን መጻሕፍቶቹን እንድንመለከት ያደርገናል። የምንፈልገውን ነገር የት ጋር መፈለግ እንዳለብን የሚጠቁሙን እነዚህ አከፋፈሎቹ ናቸው እና ይህንን በደንብ ማስታወስ ያስፈልጋል። ለምሳሌ ከሕግ ጋር የተገናኘ ጥቅስ ከሆነ የምንፈልገው ወይም ያንን ሀሳብ ከሆነ የምንፈልገው የሕግ መጻሕፍት ውስጥ ነው መፈለግ ያለብን፣ የታሪክ መጻሕፍት ውስጥ አይደለም በዋናነት መፈለግ ያለብን። ስለሚመጣው ስለ ክርስቶስ ስለ መሲሁ የተነገረ ትንቢት ከሆነ የትንቢት መጻሕፍት ውስጥ ነው መፈለግ ያለብን። እነዚህ መጻሕፍት የቱ ጋር ነው ያሉት የሚለውን አከፋፈሉን የሚያሳየን ማለት ነው። ስለዚህ የብሉይ ኪዳን መጻሕፍት በአጠቃላይ በአራት ይከፈላሉ። የሕግ መጻሕፍት የምንላቸው ወይም ቶራ ተብለው የሚጠሩት አምስቱ ብሔረ ኦሪት የምንላቸው የሙሴ መጻሕፍት ናቸው። ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያሉት አምስቱ የሕግ መጻሕፍት ይባላሉ። የታሪክ መጻሕፍት የሚባሉት ይሄ አሁን በብሉይ ኪዳን ያሉትን ታሪኮች የሚናገሩት መጻሕፍት ናቸው። ያው ኋላ ላይ በዚህ ውስጥ የሚካተቱትን መጻሕፍት ዝርዝር በደንብ እየተመለከትን እንመጣለን። የጥበብ ወይም የመዝሙር ወይም የምስጋና መጻሕፍት የሚባሉ አሉ። እነዚህ እንደነ መዝሙረ ዳዊት፣ እንደ መኃልየ መኃልይ ያሉት የሰሎሞን እና የቅዱስ ዳዊት፣ የእነ ሲራክ መጻሕፍትን የመሳሰሉ ያሉበት ነው ማለት ነው። ስለ ጥበብ የሚናገሩ ወይም ምስጋና ዝማሬን ያካተቱ መጻሕፍት አሉበት። በተለይ ለአምልኮት የምንጠቀምባቸው፣ ለምስጋና የምንጠቀምባቸው እነዚህ መጻሕፍት ናቸው። ሌላ የትንቢት መጻሕፍት ነው። ቅድም እንዳነሳ ነው ዋናው የብሉይ ኪዳን መጻሕፍት ሌላው ትልቁ ዓላማቸው ምንድን ነው? የሚመጣውን መሲሁን የመሲሁን ትንቢት መግለጥ ነው፣ ተስፋውን መናገር ነው እና የትንቢት መጻሕፍት አሉበት። ብዙ የትንቢት መጻሕፍት አሉ። ብዙ ነቢያት በብሉይ ኪዳንም ተነስተው ነበረ። ምክንያቱም በተስፋ የሚጠበቅ አንድ ትልቅ ነገር ስለነበረ ያ ምንድነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣት። አሁን ወደ ሐዲስ ኪዳን መጻሕፍት ስንመጣ የመጀመሪያው የምናገኘው ክፍል ወንጌላት ነው። ያ በተስፋ ይጠበቅ የነበረው መሲህ መወለዱን፣ መጠመቁን፣ እንደ ትንቢቱ ቃል አስቀድሞ እንደተነገረው እንደ ተስፋው ቃል መከራ መቀበሉን፣ መሞቱን፣ መነሳቱን፣ ማረጉን ይህንን ሁሉ የሚናገሩ ናቸው እና እነዚህ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት፣ ያደረጋቸውን ተአምራት ዘርዝረው የሚናገሩ ወንጌላት አሉን። የታሪክ መጽሐፍ የምንለው ጌታችን ኢየሱስ ክርስቶስ ካረገ በኋላ ያለውን የመጀመሪያዎቹን የክርስቲያኖችን ታሪክ የሚናገረው የሐዋርያት ስራ መጽሐፍ ነው። አንድ መጽሐፍ። ከዛ በኋላ ብዙ መልእክታት አሉ። እነዚህ መልእክታት እንግዲህ ያው ቅዱሳን ሐዋርያት ለመጀመሪያዎቹ ክርስቲያኖች የጻፏቸው መልእክታት ናቸው በልዩ ልዩ ምክንያት። በሐዲስ ኪዳን ውስጥ አንድ እንግዲህ አሁን የሚቀረን አንድ ተስፋ አለ። በብሉይ ኪዳን ውስጥ የሚጠበቅ ተስፋ ነበር። ያ በሐዲስ ኪዳን መጻሕፍት ውስጥ መፈጸሙ ተበስሮልናል። እንዲሁም ወንጌል ማለት ቃሉ ምንድን ነው? ኢዋንጌሊዮን የግሪክ ቃል ምስራች ማለት ነው። ስለዚህ ተስፋ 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 ነበረ። ልክ ወንጌል ጋር ስንደርስ የምስራች እንሰማለን። ያ የምስራች ምንድን ነው? ነቢያት በትንቢት የተናገሩት ሱባኤ የቆጠሩለት ነገር ተፈጸመ፣ ደረሰ እና ለብዙ ዘመናት ለብዙ ሺህ ዓመታት የሰው ልጆች ይጠብቁት የነበረው ተስፋ ተፈጸመ የሚል ትልቅ ምስራች ትልቅ ምስራች። ለዛ ነው መጻሕፍቱ የምስራች የሚል ስያሜ የተሰጣቸው። በግሪክ ወንጌል ማለት ምስራች፣ የምስራች ማለት ነው። አሁን ይህንን የምስራች ካበሰሩም በኋላ ሌላ አንድ የሚቀር ትልቅ ተስፋ አለ። ትልቅ ተስፋ አለን። ያንን የምናገኘው በራእይ በአብዛኛው ተጠቅሶ የምናየው ገና የሚገለጠውን ሕይወት ጌታችን ኢየሱስ ክርስቶስ ሲመጣ ዳግም ለፍርድ ሲመጣ የሚሆነውን ነገር የምናይበት በብዛት በራእይ ዮሐንስ ላይ ነው። በሌሎቹ መጻሕፍት ላይ ይሄ ተስፋ በብዙ መንገድ ተገልጧል። ስለዚህ አዲስ ኪዳን መጻሕፍትም ላይ ገና ሌላ ደግሞ የምንጠብቀው የመጨረሻ ተስፋ እንዳለ ያሳዩናል ማለት ነው። ስለዚህ ትንቢትም አለበት ማለት ነው። ሌላው እኛ እንግዲህ ያው መጽሐፍ ቅዱስ ብለን በምንይዘው መጽሐፍ ላይ ተጠቃለው የማናገኛቸው መጻሕፍት በቤተክርስቲያናችን ስርዓት ግን ከአምላካዊያት መጻሕፍት ከምንላቸው ከዋናዎቹ መጻሕፍት ጋር ገብተው የሚቆጠሩ 8 የስርዓት መጻሕፍት አሉ። እነሱን ጨምረን ነው 81 መጻሕፍት የምንለው ማለት ነው። ስለዚህ የአዲስ ኪዳን መጻሕፍት ወንጌላት፣ የታሪክ መጽሐፍ፣ መልእክታት፣ ራእይ እና የስርዓት መጻሕፍት የሚል አለው ማለት ነው። ያው የስርዓት መጻሕፍት የሚሉት ቅድም እንደጠቀስኩት ብዙ ጊዜ ያው በምዕመናን እጅ የማይገኙ ናቸው። ከመጻሕፍቱም ሲጠረዙ አብረው ተጠርዞ የማናገኛቸው መጻሕፍት ናቸው። ሌሎቹ ግን በአብዛኛው ያው በብሉይ ኪዳንም ልክ እንደዚሁ የሚጎድል መጽሐፍ አለ። ዮሴፍ ወልደ ኮሪዮን የምንለው የመጨረሻው 46ኛው መጽሐፍ ወይም አራተኛ መቃብያን የምንለው። ከነዚህ ውጭ ግን ሌሎቹ መጻሕፍት ያው በእጃችን ላይ በምናገኛቸው መጻሕፍት ውስጥ እናገኛቸዋለን ማለት ነው። እንግዲህ የመጽሐፍ ቅዱስ አጠቃላይ አከፋፈል ይህንን ይመስላል። በብሉይ ኪዳን የሕግ፣ የታሪክ፣ የጥበብ፣ የትንቢት፣ በአዲስ ኪዳን ወንጌላት፣ የታሪክ መጽሐፍ፣ የመልእክታት፣ ራእይ፣ የስርዓት መጻሕፍት አሉን። አሁን በቃ መጽሐፍ ቅዱስ ራሱ ለማውጣት ይህንን ስዕል በስዕል መንገድ ያስቀመጥነው ምንድነው አእምሯችን ላይ በዚህ መንገድ እንዲገለጥ ነው። ምክንያቱም ዋናው ዓላማችን የትምህርታችን ዓላማ ከመጽሐፍ ቅዱስ ጋር ያለንን ቁርኝነት ማጠናከር ነው። እና ለምሳሌ የሐዋርያው የቅዱስ ጳውሎስ መልእክት ሲባል የቱ ጋር ነው ሄደን መፈለግ ያለብን የሚለው ነገር በደንብ እንድናውቀው ይረዳናል ማለት ነው። ከሐዋርያት መልእክታት የተጠቀሰ የሐዲስ ኪዳን ክፍል ነው። አቀማመጡም ልክ እንደዚሁ በዚሁ ጋር በተጠቀሰው ነው የተቀመጠው። ወንጌላቱም የመጽሐፍ ቅዱስ ተራቸውም የተቀመጠው እና ስለዚህ የቱ ጋር መፈለግ እንዳለብንም ያው ይረዳናል ማለት ነው። ሀሳቡ መልእክቱም የቱ ጋር እንዳለ ከፍ ብለን እንድናየው ያግዘናል። ሌላው እንግዲህ እነዚህን መጻሕፍት አከፋፈል በተመለከተ በተለይ ብሉይ ኪዳኑን መጻሕፍት ቅድም እንዳነሳሁት በአይሁድ አከፋፈል ሶስት ክፍል ብቻ ነው ያላቸው። ያው አይሁድ እነዚህ መጻሕፍትም የአይሁድ በመጀመሪያ በቅድሚያ የተሰጡት ለዕብራውያን ወይም ለአይሁድ ነው። የመጻሕፍቶቹም የመጀመሪያዎቹ ባለቤቶች እነሱ ናቸው። ስለዚህ በእነሱ አከፋፈል ያው ቅድም እንዳልነው የሕግ መጻሕፍት አለ እና የትንቢት መጻሕፍት የሚባሉ ሁለቱ ትልቅ ክፍሎች ነው ያሉት። ከዛ ሶስተኛው ክፍል የተቀሩትን መጻሕፍት የያዘ ነው ማለት ነው። የሕጉ ክፍል ያው ቶራህ ይባላል። የነቢያት ወይም የትንቢት መጽሐፍ ነቢም፣ የተቀሩትን መጻሕፍት ደግሞ ያው ከቱቢም የሚል ክፍፍሎሽ አላቸው። ይሄኛው በተለይ በቅድም እንዳነሳ ነው በአራት ምድብ ከፍለን እንድንመለከታቸው ያስቀመጠልን ቅዱስ ቄርሎስ ዘኢየሩሳሌም ነው። ያው እኛ ለማጥናትም ከዚህ በኋላም ለሚኖረን ትምህርት የምንጠቀመው እነዚህ አራቱን አከፋፈል ነው ማለት ነው። ያኛው ለግንዛቤ ያህል እንድንይዘው ነው የተነሳው። እንግዲህ አከፋፈሉን በተመለከተ ይህን ያህል ካነሳን ቀጥሎ የምናነሳው ቀኖናውን ነው። ቀኖና ካኖን የሚለው ቃል መለኪያ ወይም ዘንግ ማለት ነው። የቃሉ ትርጉም ቀጥተኛ ፍቺ ትርጉሙ መለኪያ ዘንግ ማለት ነው። የመጽሐፍ ቅዱስ ቀኖና ስንል መጻሕፍትን የምንለካበት የምንወስንበት፣ ቁጥራቸውን በተለይ ቁጥራቸውን ማለት ነው። ቀኖናውያት መጻሕፍት የምንላቸው በቤተ ክርስቲያን ስርዓት ተለክተው ተሰፍረው የሚታወቁ መጻሕፍት ማለታችን ነው። ዋናዎቹ መጻሕፍት አስራው መጻሕፍትም ይባላሉ። አስራው መጻሕፍት ማለት ዋና መነሻ መጻሕፍት ናቸው። ሌላው ከነዚህ ውጭ የሆኑትን መጻሕፍት የምናነባቸው የምንገለገልባቸውን መጻሕፍት ከነዚህ ከአስራው መጻሕፍት ተወልደው በዚህ በአስራው መጻሕፍት ውስጥ ያሉትን መጻሕፍት የሚያብራሩልንን አዋልድ መጻሕፍት እንላቸዋለን። አዋልድ ማለት ልጆች ማለት ነው። ልጆች ማለት ነው። እነዚህ ግን በመጽሐፍ ቅዱስ ውስጥ ተሰፍረው ተቆጥረው ተለክተው የተቀመጡልንን ደግሞ አስራው መጻሕፍት እንላቸዋለን። ስለዚህ መጽሐፍ ቅዱስ ውስጥ ያሉትን መጻሕፍት እነማን ናቸው አስራው መጻሕፍት ውስጥ መካተት ያለባቸው ወይም ከዋናው አምላካዊያት መጻሕፍት ከምንላቸው በእስትንፋሰ እግዚአብሔር ተጽፈዋል፣ የሌሎች መጻሕፍት መለኪያ ናቸው የምንላቸውን መጀመሪያ እነሱን ራሳቸውን ለክቶ ቁጥራቸውን ወስኖ ማስቀመጥ ያስፈልጋል። ስለዚህ ያ ነው ቀኖና የሚባለው፣ ቀኖና መጻሕፍት የሚባለው። እንግዲህ ይህንን ስናነሳ ምንድን ነው የምናነሳው? የመጻሕፍት ባለቤት ማን ነው የሚለውንም ጥያቄ ይመልስልናል ማለት ነው። ማን ነው ታዲያ ቀኖናውን የሚያወጣው? አሁን በተለይ በፕሮቴስታንት ቤተ እምነት ውስጥ የምናየው ትክክል ያልሆነ አካሄድ አለ። Scripture only የሚባል ቴዎሎጂ ወይም ትምህርት። ግን መጻሕፍትን ራሱ አሁን የምንገለገልባቸውን መጻሕፍት ራሱ እጃችን ላይ የሚያደርስ ከመጻሕፍቱ ውጭ የሆነ የመጻሕፍቶቹን ልክ ቁጥር የሚነግረን መለኪያ ያስፈልገናል። ምክንያቱም እነዛን መጻሕፍት ከሌሎቹ መጻሕፍት የምንለይበት፣ ትክክለኞቹ መጻሕፍት እነዚህ ናቸው ብለን የምንቀበልበት tradition ያስፈልጋል ወይም ትውፊት ያስፈልጋል። የእነዚህ ሁሉ ባለቤቶች ማነች ካልን ቤተክርስቲያን ነች። ስለዚህ ከመጻሕፍቱ በፊት ያለችው ቤተክርስቲያን ነች። የመጻሕፍቶቹን ባለቤት ቀኖናውንም ልኩን የምትነግረን ቤተክርስቲያን ነች። እነዚህ መጻሕፍትም ቅድም እንዳልነው በቀኖና ሳይወሰኑ ለየብቻቸው ተጽፈው ራሳቸውን ችለው አንዳንድ መጽሐፍ ሆነው በሚነበቡበት ዘመንም ቤተክርስቲያን ነበረች። ስለዚህ ቀድሞ የተገኙት መጻሕፍቱ አይደሉም። ቀድሞ የተገኙት ክርስቲያኖቹ ራሳቸው ናቸው። ቀድሞ የተገኙት ትምህርቱ ነው። ቀድሞ የነበረው ትውፊቱ ነው። ቀድሞ የነበረው ይሄ ቀኖናው ስርዓቱ ነው። ክርስቲያኖች የሚመሩበት ወይም tradition የምንለው ወይም ትውፊት ነው። ስለዚህ ቀድማ የነበረችው ቤተክርስቲያን ነች። እነዚህ የመጀመሪያዎቹ ክርስቲያኖች እና እነዚህ ሐዋርያውያን አበው የምንላቸው ከሐዋርያት ቀጥለው የነበሩ አባቶቻችን ናቸው። በየዘመኑ እየተነሱ የመጻሕፍትን ቁጥርና ቀኖና ያስቀምጡልን። ስለዚህ ከቤተ ክርስቲያን ውጭ የሆነን እጃችን ላይ የደረሱትን መጻሕፍት ብቻ ይዘን ወደ እውነት እንደርሳለን ማለት አንችልም። ምክንያቱም ከቤተ ክርስቲያን ነው የተቀበልናቸው እነዚህን መጻሕፍት። ስለዚህ ቤተ ክርስቲያን የቀኖናው ባለቤት ነች። ቀኖናውንም ወስና ልትነግረን የምትችለው ቤተ ክርስቲያን ነች የሚለውንም ነገር ማስቀመጥ ያስፈልጋል ማለት ነው። መጻሕፍት በቀኖና ካልተወሰኑና ካልተለኩ ደግሞ አደጋው ከፍተኛ ነው የሚሆነው። ምክንያቱም አሁን እኛ እነዚህ ናቸው አምላካውያት መጻሕፍት ተብሎ በቁጥር ተወስኖ 81 ናቸው ባይባል ኖሮ በምን ለይተን እናነበዋለን? መናፍቃን የሚያስገቡትን መጻሕፍት እንዴት እንለየዋለን? መለየት አንችልም፣ ቁጥሩ ካልተወሰነ ማለት ነው። እና ለዛ ነው ቁጥሩን መወሰን ያስፈለገው። ስለዚህ ያው ቀኖና፣ የመጽሐፍ ቅዱስ ቀኖና ስንል ቁጥሩን፣ የትኞቹ መጻሕፍት የሚለውን ድንጋጌ የሚመለከት ሕግ ማለታችን ነው። እና እንግዲህ ቅድም እንዳነሳ ነው ታሪኩን ስንመለከት መጻሕፍት መጀመሪያ የነበሩት በ scroll። Scroll የሚባለው ያው ስዕሉ ላይ የምትመለከቱት የታችኛው ስዕል ነው። Slide ኡ ላይ የምታዩት የታችኛው ስዕል መጀመሪያ መጻሕፍት በዛ በሰዎች መጻሕፍት የብሉይ ኪዳን መጻሕፍት በሚጻፉበት ዘመን ሰዎች ጽሑፍ የሚጽፉበት ስልጣኔ የነበረው ያው scroll ነው፣ ጥቅልል ነበር። ስለዚህ መጻሕፍት የሚጻፉት እየተጻፉ ያው በግራና በቀኝ ባሉ እንጨቶች እየተጠቀለሉ ይቀመጣሉ ማለት ነው። የአዲስ ኪዳን መጻሕፍትም ሲጻፉ የነበረው ይኸው ነው። በኋላ ላይ የመጣ አሁን እኛ መጻሕፍትን በምንጠቀምበት መንገድ መዘጋጀት የተጀመረው በሶስተኛው እና በአራተኛው መቶ ክፍለ ዘመን ነው። ስለዚህ በመጀመሪያዎቹ 300 እና 400 ዓመታት ውስጥ የነበረው በሐዲስ ኪዳን ጭምር ማለት ነው የነበረው ጥቅልል መጻሕፍቶች ናቸው። ለዚህ ነው አሁን በሐዋርያው በቅዱስ ጳውሎስ መልእክት ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ ለምሳሌ ሐዋርያውን ጢሞቴዎስን ስትመጣ በጢሮአዳ ከአቅርጳ ዘንድ የተውሁትን በርኖሱንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ ይለዋል። እነዛን ጥቅልሎቹን መጻሕፍት ለየብቻቸው የተቀመጡትን መጻሕፍት ይዘህልኝ ና ሲለው እንመለከታለን። የሐዋርያት ሥራ ምዕራፍ 8 ቁጥር 28 ላይም ኢትዮጵያዊ ጃንደረባ በሰረገላው ላይ ተቀምጦ ያነብ የነበረው የኢሳይያስን መጽሐፍ ነበረ ይለናል እና የኢሳይያስን መጽሐፍ ጥቅልል ይዞ ያነብ እንደነበረ እናያለን። በተለይ ይህንንም በዛ ዘመን የነበሩበት መጻሕፍትን የሚያሳየን በሉቃስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ያደረገውን ስንመለከት ነው እና ወዳደገበት ወደ ናዝሬት ሄደ፣ በሰንበት ቀንም እንዳስለመደ ወደ ምኩራብ ገባ፣ ሊያነብም ተነሳ ይላል። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉ ለብቻው ነው ያለው ማለት ነው። አሁን እዚህ በምስሉ ላይ እንደምትመለከቱት ከነበሩት ጥቅልል መጽሐፍቶች ውስጥ የነቢዩ የኢሳይያስን አንስተው ሰጡት። መጽሐፉን በገለጠ ጊዜ እንዲህ የሚል የተጻፈበት ስፍራ አገኘ ይላል። የእግዚአብሔር መንፈስ በላዬ ነው። እንግዲህ ያው እዚህ ላይ በነቢዩ በኢሳይያስ ለጌታችን ስለ ኢየሱስ ክርስቶስ የተነገረውን ክፍል አውጥቶ ከዛ ከመጽሐፉ ክፍል አነበበ። መጽሐፉንም አጥፎ ወይም ጠቅልሎ ለተላላኪው ሰጠውና ተቀመጠ ይላል። ስለዚህ መጽሐፍቱ የነበሩበት መንገድ ይሄው ነበረ ማለት ነው።
አንድ በቀኖና የተወሰነ መጽሐፍ ቅዱስ ይሄ ነው የሚል አልነበረም። በዛ ዘመን አልነበረም። መጻሕፍቱ ለየብቻቸው ተጠቅልለው የሚቀመጡ ነበሩ። እንግዲህ ይሄ codex የምንለው scroll የሚባለው እታች ያለው አይነት አቀማመጥ ነው። ኋላ ላይ የመጣው እንግዲህ አሁን ለዘመናዊ መጻሕፍትና እኛ አሁን በእኛ ዘመንም ለምንጠቀምበት የመጻሕፍት አደረጃጀት መነሻ የሆነው codex የሚባለው ነው። ይሄ codex እንደምታዩት ልክ የብራና መጻሕፍት አይነት ነው። ይሄ አሁን በጣም ትልቅ ግኝት ነው። ትልቅ ቴክኖሎጂ ነው። ምክንያቱም ጥቅልል ላይ ያው ወረቀቱን በጀርባ በኩል ያለውን አይጠቀሙበትም። ስለዚህ ይሄ codex የሚባለው አንደኛ ለማንበብ በጣም ምቹ ነው። ሁለተኛ ወረቀት ቆጣቢ ወይም እንደ ወረቀት የሚጠቀሙበትን ማንኛውንም material ቁስ የሚቆጥብ ነው። ጥቅሉ ላይ ከሆነ እንግዲህ በአንድ መጻሕፍትም ለማደራጀት አይመችም። አሁን እንግዲህ ሙሉን መጽሐፍ ቅዱስን እንግዲህ በጥቅልል መንገድ ብናገኘው ጥቅልሉ ምን ያህል ሊሆን እንደሚችል አስቡት። የሚፈለገውንም መጽሐፍ ፈልጎ ለማግኘት ቦታውን ለማግኘት ራሱ አይመችም። መጽሐፍ ይሄ codex የሚባለው ግን በጣም ምቹ ነው። የሚፈለገው መጽሐፍ ቶሎ ገልጦ ለማውጣት ይቻላል። ለማንበብም በጣም ምቹ ነው። ስለዚህ ክርስቲያኖች ይሄኛውን እንግዲህ በዛ ዘመን የተገኘውን ነገር የመጽሐፍት አደረጃጀትን codex የሚባለውን መንገድ ተከትለው የሐዲስ ኪዳንን መጻሕፍትም የብሉይ ኪዳን መጻሕፍትም በዚሁ መንገድ ማደራጀት ጀምሯል። አይሁድ ግን ያው ብዙ እስከዛሬም ድረስ ያው የጥቅልል መጻሕፍትን ይጠቀማል። መጻሕፍቱን እንግዲህ በቀኖና ቁጥራቸውን ያልተወሰነበት ጊዜ ነበር ብለናል፣ እስከ ሶስተኛው እስከ አራተኛው መቶ ክፍለ ዘመን ድረስ። እና ይሄ ለመናፍቃን ብዙ ምቹ አጋጣሚ ፈጥሮላቸዋል። በጸሐፊዎቹ ስም ለምሳሌ በማቴዎስ ስም የተጻፈ ሌላ የምንፍቅና መጽሐፍ እየተጻፈ፣ በሐዋርያቱ በዋናዎቹ መምህራን ስም እየተጻፉ የሚገቡ ክርስቲያኖችን ለማሳሳት የሚጻፉ ብዙ የኑፋቄ ትምህርት ያለባቸው መጻሕፍት ነበሩ። ስለዚህ አሁን ይህንን ማጥራት ነበረባቸው የቤተክርስቲያን አባቶች። ቀኖናው ያስፈለገበት አንዱ ትልቁ ምክንያት እሱ ነው ብለናል። ስለዚህ አሁን የመጻሕፍትን ቁጥር ለመወሰንና በቀኖና ለመዝጋት ብዙ ጥረቶች ተደርገዋል በቤተክርስቲያን ታሪክ ውስጥ። ስለዚህ በተለያየ ዘመን ከሐዋርያት ጀምሮ እውነተኞቹ ልትቀበሏቸው የሚገቡ መጻሕፍት እኒህ ናቸው ብሎ በስም ዘርዝሮ የማስቀመጥ ጥረት ተደርጓል። ምናልባት ያው መጽሐፍ ቅዱስ እና የቤተክርስቲያን ታሪክ ጥናት ላይ አንድ ትልቅ የምናነሳው ነገር ይሄ ቀኖና ቤተክርስቲያን የምንለው ወይም apostolic canons የምንለው 85 ድንጋጌዎችን የያዘ የሐዋርያት ቀኖናት የምንለው አለ። ይሄ ያው በሐዋርያትና በሐዋርያውያን አበው የተዘጋጀ የቤተ ክርስቲያን መሰረታዊ ቀኖናዎች ወይም ሕግጋትን የያዘ ድንጋጌ ነው እና 85 አንቀጽ ያለው ነው። 85 ቀኖናት ያለበት ነው እና የመጨረሻው 85ኛው ቀኖና የሚናገረው ስለ መጻሕፍት ቁጥር። ስለዚህ እንግዲህ ከሐዋርያት ጀምሮ ያንን በቤተክርስቲያን ውስጥ ትክክለኞቹ መጻሕፍት የትኞቹ ናቸው የሚለውን በቀኖና ለመደንገግ ለመወሰን የሚደረገውን ጥረት ከሐዋርያ ዘመን ጀምሮ ማየት እንችላለን ማለት ነው። በተለያየ ዘመን የነበሩ ቅዱሳን የቤተክርስቲያን አባቶችም የመጻሕፍትን ስም ዝርዝር እየዘረዘሩ እየቆጠሩ ያው በዘመኑ ለነበሩ ክርስቲያኖች አስተምረዋል። በዋናነት በተለይ የምንጠቅሰው የቅዱስ አትናቴዎስ በ39ኛው የትንሣኤ ሐዋርያዊ መልእክቱ በአራተኛው መቶ ክፍለ ዘመን ማለት ነው በ367 ዓመተ ምህረት በነበረው የትንሣኤ በዓል ላይ እነዚህን መጻሕፍት ዘርዝሯል። ሲዘረዝር አሁን ቅድም እንዳልነው ዋናው ዓላማ ክርስቲያኖችን ለመጥቀም ነውና ምን በማድረግ ትክክለኞቹን መጻሕፍት ትክክለኛ ካልሆኑት መጻሕፍት በመለየት ሊያነቧቸው የሚገቡ መጻሕፍት የትኞቹ ናቸው፣ ዋና መሰረታዊ የሚባሉት መጻሕፍት የትኞቹ ናቸው፣ ሊያነቧቸው የማይገቡ ኑፋቄ ያለባቸው መጻሕፍትስ እነማን ናቸው የሚለውን በሶስት ምድብ ከፍሎ ነው ያስቀመጠው። ስለዚህ ቀኖናውያት ብሎ አስቀምጧቸዋል። ቀኖናውያት ያልሆኑ non canonical የሆኑ ግን መነበብ የሚችሉ መነበብ የሚችሉ መጻሕፍት ብሎ ያስቀመጣቸው መጻሕፍት አሉ። ኋላ ላይ ግን ያው በቤተክርስቲያን መምህራን በሌሎቹ ሊቃውንት ዛሬም አሁን እኛ በአስራው መጻሕፍት ናቸው ብለን የምንቀበላቸው መጻሕፍት ናቸው። መጽሐፈ ጥበብ፣ ሲራክ፣ አስቴር፣ ዮዲት፣ ጦቢትና የእረኛው ሄርማስ። ይሄ እረኛው ሄርማስ እሱ አሁንም ቢሆን ያው እኛ ከ81ዱ መጻሕፍት ገብቶ የሚቆጠር አይደለም። ግን ብዙ ከዛ መምህራን ከዛ መጽሐፍ እየጠቀሱ አስተምረዋል፣ ተናግረዋል። ኢትዮጵያዊ ቅዱስ ያሬድም ከዚሁ መጽሐፍ ጠቅሶ ተናግሯል። መጻሕፍቶቹን ጽፏል። ሌላው ያው ጭራሹን መነበብ የሌለባቸው የምንፍቅና መጻሕፍት ብሎ ሶስተኛ ምድብ አድርጎ አስቀምጧል። ስለዚህ ይሄ ምንድነው እንግዲህ በየዘመኑ የነበሩ አባቶች ያደርጉት የነበረውን ጥረት የሚያሳይ ነው። ሌላ እንግዲህ የሎዶቅያ ጉባኤ የምንለው በ363 ዓመተ ምህረት የተደረገው ጉባኤ ነበረ። የመጻሕፍትን ቀኖና ለመወሰን ጥረት ተደርጓል። በዚህ ጉባኤ ላይም በተደጋጋሚ በአፍሪካዊቷ በሰሜን አፍሪካ ካርቴጅ በተደጋጋሚ የተደረጉ ጉባኤያት አሉ፣ የመጻሕፍትን ቁጥር ለመወሰን ማለት ነው። እንግዲህ ሁሉ የእነዚህ ሁሉ ጥረቶች ድምር ነው። አሁን እነዚህ የትኞቹ ናቸው እውነተኞቹ መጻሕፍት፣ 81 መጻሕፍት የሚባሉት የትኞቹ ናቸው የሚለውን ይወሰነልን ማለት ነው። ቁጥራቸውን በተመለከተ አቆጣጠራቸውንም በተመለከተ ምክንያቱም በአንዳንዱ ቁጥር ላይ ሁለት መጻሕፍት እንደ አንድ መጽሐፍ ተደርገው ይቆጠራሉ። እነዚህን ሁሉ አሁን በተለያየ ጊዜ የተቀመጡት ዝርዝሮች የመጻሕፍቱ ዝርዝሮች አሁን እኛ በምንጠቀምበት መንገድ ሁሉንም የመጻሕፍት ዝርዝር ዘርዝሮ ያስቀመጠልን ግን አንቀጽ የለም። የቤተ ክርስቲያናችን እንግዲህ ትልቁ መመሪያ የምንለው ፍትሐ ነገሥት ሁለተኛው አንቀጽ ስለ መጻሕፍት ቀኖና ይናገራል፣ ወይም የመጻሕፍትን ቁጥር ይናገራል። እና እዛም ላይ አሁን የተቀመጠው የነዚህ የመጻሕፍት ዝርዝር እዛም ላይ የተጠቀሰውም ቢሆን በንባቡ ብቻ ካየነው ነጠላ ንባቡ ላይ 71 መጻሕፍት ናቸው የተጠቀሱት። ሊቃውንቱ በትርጓሜው ላይ ነው 81ዱ መጻሕፍት ዘርዝረው አሟልተው ያስቀመጡልን ማለት ነው። እና እንግዲህ የመጻሕፍትን ቁጥር ለመወሰን የሚደረገው ጥረት አሁንም እስከ ዘመናችንም ድረስ ያው ሙሉ ጥርት ብሎ በአንድ ጥራዝ ውስጥ ተቀምጦ አናገኘውም። እንግዲህ በተለያየ ጊዜ የታተሙት በእጃችን ላይ ያሉት 80 አሐዱ መጻሕፍት የምንላቸው እነዚህን 81ዱ ሙሉን የመጻሕፍት ዝርዝር የያዘ አይደለም። ቅድም እንዳነሳ ነው ለምሳሌ ቁጥራቸው 81 ቢሆንም እዚህኛው መጻሕፍት ውስጥ ያሉት ግን አቆጣጠሩንና ሙሉን በዚህ በ81ዱ መጻሕፍት ውስጥ ያሉት መጻሕፍት ሁሉ የያዙ አይደሉም። ከብሉይ ኪዳን አራተኛው መቃብያን ይጎላል። ከሐዲስ ኪዳን ደግሞ ስምንቱ የስርዓት መጻሕፍት ይጎላሉ ማለት ነው። እና አሁንም ገና ቀሪ ስራ አለ ማለት ነው። ቤተክርስቲያን ያው የምትቀበላቸውን ሙሉ 81ዱ መጻሕፍትም ምዕመናን በሚያነቡት መንገድ ሁሉንም አዘጋጅታ ያስቀመጠችበት ጊዜ ላይ አይደለም ያለ ነው ማለት ነው። በተለይ እነዚህ የስርዓት መጻሕፍቱ እስከ ቅርብ ጊዜ ድረስም ያው ብዙ በአማርኛ ራሱ የማይገኙ ናቸው፣ በግዕዝ ብቻ የነበሩ ናቸው። አሁን እግዚአብሔር ይመስገን አሁን ባለንበት ዘመን እንኳን በአማርኛም ተተርጉመዋል። በዚሁ በዋናው በመጽሐፍ ቅዱስ ጥራዝ ውስጥ ባይሆንም ለብቻቸው ታትመው እናገኛቸዋለን ማለት ነው። እንግዲህ አጠቃላይ የመጽሐፍ ቅዱስ ቁጥርንና ቀኖናን በተመለከተ በጣም ልዩ ልዩ አይነት አቆጣጠር ነው ያለው። ሁሉም የሃይማኖት ተቋም የየራሱ አይነት አቆጣጠር አለው። እንግዲህ ብዙ መጻሕፍትን የምንቀበለው እኛ ኦርቶዶክሳውያንን 81 መጻሕፍት፣ ካቶሊክ 73፣ ፕሮቴስታንቶች ደግሞ 66 መጻሕፍት ብቻ ይቀበላሉ። በዋናነት የፕሮቴስታንት የማይቀበሏቸው መጻሕፍት deuterocanonical የሚባሉት መጻሕፍት ናቸው። ሁለተኛ ቀኖና የሚባሉት መጻሕፍት ናቸው። እነዚህ መጻሕፍት የካቶሊክና ኦርቶዶክስ አብያተ ክርስቲያናት ይቀበሏቸዋል። ስለ እነሱ ምናልባት የሚቀጥለው ክፍል ላይ ትንሽ ነገር እናነሳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ አምላካውያት መጻሕፍት ብላ የምትቀበላቸው 46 የብሉይ ኪዳን መጻሕፍት እና 35 የአዲስ ኪዳን መጻሕፍት ናቸው ማለት ነው። እነዚህ ቅድም ባነሳናቸው የቁጥራቸው 81 መሆን እንዳለበት አብጥሊስ እንግዲህ እነዚህ አሁን ቅድም ካነሳኋቸው የስርዓት መጻሕፍት ውስጥ አንደኛው አብጥሊስ ይባላል። አብጥሊስ የሚባለው የስርዓት መጽሐፍ ላይ ቁጥራቸው በ80ኛው አንቀጽ ላይ ቁጥራቸው 81 እንደሆነ ጠቅሶ አስቀምጦልናል ማለት ነው።
ሙሉ የ81ዱም ዝርዝራቸው ባይጠቀስም ቁጥራቸው ግን 81 እንደሆነ ተቀምጦልናል። ስለዚህ ሙሉን ዝርዝሩን የቤተ ክርስቲያናችን ሊቃውንት እነዚህ ናቸው ብለው ሰፍረው ቆጥረው ያስቀምጡልን የፍትሐ ነገሥት ትርጓሜው ላይ ነው ያለው፣ አንቀጽ 2 ላይ። አንቀጽ 2 ላይ ሙሉ ስም ዝርዝራቸው ተቀምጧል። እነዚህ እንግዲህ ሙሉ የመጽሐፍቱ ስም ዝርዝር እንግዲህ እጃችሁ ላይ ያለው መጽሐፍ ቅዱስም አውጥታችሁ ብትመለከቱት በተለያየ ጊዜ የታተሙ መጻሕፍት አሉ። ይሄ ከግዕዙ በዋናነት መሰረት አድርጎ የተተረጎመው ይሄ ጥቁር ሽፋን ያለው መጽሐፍ ቅዱስ የያዛቸው መጻሕፍት አሉ። ቅድም እንዳነሳሁት የአዲስ ኪዳን የስርዓት መጻሕፍቱ የሉበትም ማለት ነው። ከአዲስ ኪዳን መጻሕፍት ውስጥ 27ቱን ብቻ ነው የምናገኘው። 35 የተቀመጡት እንግዲህ ከማቴዎስ ወንጌል እስከ ራእየ ዮሐንስ ያሉት መጻሕፍት አሉ። እስከ ራእየ ዮሐንስ ድረስ እንግዲህ እዚህ screen ኑ ላይ በተቀመጠው 73ኛ መጽሐፍ ነው የሚሆነው ማለት ነው። ከዛ በኋላ ስርዓተ ጽዮን ሲኖዶስ፣ ትእዛዝ ሲኖዶስ፣ ግጹ ሲኖዶስ፣ አጥሊስ ሲኖዶስ የሚባሉት እነዚህ አራት የሲኖዶስ መጻሕፍት አሉ። ከዛ በኋላ አንደኛ መጽሐፍ ኪዳን፣ ሁለተኛ መጽሐፍ ኪዳን፣ ቀሌምንጦስ እና ዲድስቅልያ የሚባሉ መጻሕፍት አሉ። ሌሎች አራት መጻሕፍት ማለት ነው። እነዚህን ጨምሮ 35 የአዲስ ኪዳን መጻሕፍት የምንለው። ስለዚህ ከራእየ ዮሐንስ በኋላ ሌሎች ስምንት መጻሕፍት አሉ። በብሉይ ኪዳን ላይ ያው የማናገኘው መጽሐፍ፣ ያው በጥራዝ ውስጥ ያልተካተተው መጽሐፍ ዮሴፍ ወልደ ኮሪዮን የሚባለው ወይም አራተኛው መቃብያን የሚባለው መጽሐፍ ነው። ይህም ያው ለብቻው እኛ ባለንበት ዘመን ለብቻው ታትሞ እናገኘዋለን። ስለዚህ በብሉይ ኪዳን እንግዲህ አጠቃላይ 46 መጻሕፍት አሉ። በብሉይ ኪዳን ላይ አሁን እኛ እጃችን ላይ ያሉትን መጻሕፍት ስንመለከታቸው አንዳንድ ጊዜ አንዳንድ መጻሕፍት እየራሳቸውን ችለው ተጽፎ እናገኛቸዋለን ማለት ነው። አሁን ቁጥሩን ያዛባዋል ማለት ነው። ከእናት መጽሐፋቸው ጋር ገብተው የሚቆጠሩትን ለብቻቸው ተደርገው ሲቀመጡ እንደ አንድ መጽሐፍ ሊመስሉን ይችላሉ። ግን አቆጣጠር ላይ ግን ከእናት መጽሐፋቸው ጋር ገብተው የሚቆጠሩ የሚሆኑት ማለት ነው። እና አሁን በእንደዚህ አይነት መጻሕፍት ውስጥ ያሉትን አሁን እዚህኛው ላይ ያሉት ምንድነው ዋና መግቢያው ላይ ያሉትን መጻሕፍትን ቆጥረን አይደለም 46 አምስት መጻሕፍት የምንለው ማለት ነው። ሙሉ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጻሕፍት ቀኖና መሰረት ስም ዝርዝራቸውና አቆጣጠራቸው እዚህ screen ኑ ላይ ያለው ነው ማለት ነው። ለምሳሌ አንደኛ ሳሙኤልና ሁለተኛ ሳሙኤልን ካየነው ቁጥር 9 ላይ የተቀመጠው እንደ አንድ መጽሐፍ ነው የሚቆጠሩት። እኛ አሁን የያዝነው መጽሐፍ ቅዱስ ላይ የራሳቸውን ችለው ተቀምጠዋል። ሁለት መጽሐፍ ይመስላሉ ማለት ነው። እንደ ሁለት መጽሐፍ አድርገን ልንመለከታቸው እንችላለን። ግን አቆጣጠሩ ላይ ግን አንድ አንድ መጽሐፍ ነው የሚቆጠሩት። አንደኛ እና ሁለተኛ ነገስትም ልክ እንደዚሁ ሌሎችም ዕዝራ ካልዕና ዕዝራ ሱቱኤልም እንደ አንድ መጽሐፍ ነው የሚቆጠሩት ማለት ነው። ስለዚህ አቆጣጠሩን በተመለከተ ይህንን የቤተክርስቲያን ወጥ የሆነውን ስርዓት የተከተለውን መጽሐፍ አቆጣጠር መመልከት ያስፈልጋል። እንግዲህ ወደፊት ደግሞ አባቶቻችንም ያው በሲኖዶስም በሊቃውንት ጉባኤም እያዩ እየተመለከቱ በዚሁ በቀኖናው ላይ በተቀመጠው መሰረት የተዘጋጀ መጽሐፍ ቅዱስ ሊያሳትሙልን ይችላሉ ማለት ነው። እና ቅድም እንዳልኩት ያው የመጽሐፍ ቅዱስን ትርጉምና ቀኖናውን የመጠበቅ ስራ ያላለቀ ስራ ነው፣ ወደፊት የሚቀጥል ስራ ነው ማለት ነው። በየዘመኑ የሚነሱ አባቶቻችን ያው እግዚአብሔር በረዳቸው በመራቸው መሰረት የሚያስተካክሉት የሚያቃኑት ነው የሚሆነው ማለት ነው። ምናልባት ያው መጨረሻ ላይ ዛሬ የምናነሳው ይሄ deuterocanonical ያልናቸው መጻሕፍት ነው። በ1980 የታተመው ምናልባት ይሄ blue cover ያለው መጽሐፍ ላይ ካያችሁት መሀል ላይ ሁለተኛ ቀኖና ተብለው ተቀምጠዋል እነዚህ መጻሕፍት። እነዚህ መጻሕፍት ሁለተኛ ቀኖና ወይም deuterocanonical ማለት ያው ሁለተኛ ቀኖና ማለት ነው። እና ሁለተኛ የቀኖና መጻሕፍት፣ ሌሎቹ የብሉይ ኪዳን መጻሕፍት protocanonical ይባላሉ። ሁሉም ጥንታውያንም አብያተ ክርስቲያናትም የፕሮቴስታንቶችንም ጨምሮ የሚስማሙባቸው መጻሕፍት ናቸው። እነዚህ ሁለተኛ የተባሉት ከነዛ ስለሚያንሱ አይደለም፣ በደረጃ ዝቅ ስለሚሉ አይደለም። ወይ ሲጻፉ ወይ ደግሞ በቀኖና ገብተው ሲካተቱ ዘግይተው ስለሆነ ነው ሁለተኛ የተባለው። ዘግይተው የተጻፉ መጻሕፍት ስለሆኑ ነው። እና እነዚህ መጻሕፍት ቅድም እንዳነሳነው የፕሮቴስታንት ቤተ እምነት አይቀበላቸውም፣ እኛ ግን እንቀበላቸዋለን። ምናልባት አሁን ለዚህ ሰፊ ማብራሪያና ዝርዝር አንሰጥም። ዋናው ዓላማችን ያው የእኛን የንባብ ልምድ ማሳደግ እና መንፈሳዊ ሕይወታችን ማጎልበት ስለሆነ ማለት ነው። እና ከውጭ ለሚነሱ ጥያቄዎች መመለስም ስላልሆነ ዋና ትኩረታችን ያው እሱ ላይ ብዙ ትኩረት አንሰጥም። ግን እንደው ሁለት ነገሮችን ግን እንደ ማስረጃ ማንሳት እንችላለን። አንደኛ ባለፈው ያነሳነው፣ ምናልባት እዚህ slide ኡ ላይ አልተጠቀሰም። ባለፈው ያነሳነው ሰባው ሊቃናት የተረጎሙት ከክርስቶስ ልደት በፊት በ284 ዓመተ ምህረት የተረጎሙት Septuagint የምንለው ጥንታዊ ትርጉም አለ ብለናል። እነሱ የተረጎሙት ከዕብራይስጥ ወደ ግሪክ ነው። ከዕብራይስጥ ወደ ግሪክ የዕብራውያንን ወይም የብሉይ ኪዳንን መጻሕፍት ሲተረጉሙ እነዚህ መጻሕፍት አብረው ተርጉሟቸዋል። ስለዚህ ከክርስቶስ ልደት በፊት የነበሩ እነዚህ ሰባው ሊቃናት እንኳን ተርጉሟቸዋል። ስለዚህ እነዚህ መጻሕፍት ልንቀበላቸው እንደሚገባ አንድ ማስረጃ እሱ። ሌላው በሐዲስ ኪዳን ውስጥ ተጠቅሰው እናያቸዋለን። እነዚህ መጻሕፍት ከእነዚህ መጻሕፍት ተወስዶ ማለት ነው። ወይም የሐዲስ ኪዳን ጸሐፊያን ከእነዚህ መጻሕፍት ጠቅሰው ጽፈዋል። ለዚህ ብዙ ማስረጃ ማንሳት ይቻላል። ሶስት ማስረጃዎች ተቀምጠዋል እዚህ ላይ፣ በቂ ማስረጃ ናቸው ብዬ ስለማስብ ነው ቁጥራቸውን የወሰን ነው እንጂ ሌሎች ብዙ ጥቅሶችን የዚህ አይነት ጥቅሶችን ማውጣት ይቻላል። ለምሳሌ ትንቢተ ኤርምያስ አለ። እሱ ዋናው ይሄ protocanonical መጻሕፍት ውስጥ አብሮ ገብቶ የሚቆጠር ነው። ሁሉም አብያተ ክርስቲያናት ይቀበሉታል። ተረፈ ኤርምያስ የሚባለው ግን deuterocanonical ውስጥ ያለ መጽሐፍ ነው። በተረፈ ኤርምያስ ብቻ የምናገኘውን ትንቢትን ለምሳሌ ሐዋርያው ማቴዎስ ጠቅሶ ሲጽፍ እናየዋለን። በማቴዎስ ወንጌል ምዕራፍ 27 ቁጥር 9ና 10 ላይ ስንመለከት ጌታችን ኢየሱስ ክርስቶስ በ30 ብር እንደሚሸጥ በዛም ገንዘብ የሸክላ ሰሪ መሬት እንደሚገዛበት ነቢዩ ኤርምያስ እንዲህ ብሎ የተናገረው ትንቢት ተፈጸመ ይለናል ቅዱስ ማቴዎስ ይህንን ክፍል ሲጽፍልን። ይህንን ክፍል በዋናው በትንቢተ ኤርምያስ መጽሐፍ ውስጥ ብንፈልግ በየትኛውም ቦታ ላይ አናገኘውም። ተጠቅሶ የምናገኘው በተረፈ ኤርምያስ ውስጥ። ተረፈ ኤርምያስ ውስጥ ግን ቃሉ ሙሉ ለሙሉ ተጠቅሶ እናየዋለን። ራሱ ነቢዩ ኤርምያስ የተናገረው ቃል እዛው ላይ ሐዋርያው ቅዱስ ማቴዎስ የጠቀሰው ቃል ቃል በቃል ተጽፎ እናገኘዋለን። ስለዚህ ሐዋርያው ማቴዎስ ከተረፈ ኤርምያስ ጠቅሶ ጽፏል ማለት ነው ወንጌሉን ሲጽፍልን። ሌላው ይሁዳም ሐዋርያው ይሁዳ አንድ ምዕራፍ ነው ያለው፣ በቁጥር 14 ላይ ከአዳም ጀምሮ ሰባተኛ የሆነ ሄኖክ፣ እንግዲህ የመጀመሪያው የብሉይ ኪዳን መጽሐፍ ሄኖክ ነው። መጽሐፈ ሄኖክን አይቀበሉትም፣ ብዙዎች አብያተ ክርስቲያናት አይቀበሉትም። ግን ሐዋርያው ይሁዳ ጠቅሶለታል። ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ ይላል። አሁን ሐዋርያው ቅዱስ ይሁዳ ሄኖክ የተናገረውን ትንቢት ጠቅሶ ጽፏል መልእክቱን ሲጽፍ። ይህንን የምናገኘው መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ስናነብ ነው። እዛ ላይ ምን ይላል? ለወዳጆቹ ይፈርድላቸው ዘንድ እነሆ ከብዙ መላእክት ጋር ይመጣል። ከብዙ መላእክት ከአእላፋት ቅዱሳኑ ጋር መጥቷል የሚለው ከብዙ መላእክት ጋር ይመጣል። ሕገ እግዚአብሔርን የሚዘነጉ ሰዎችን ያጠፋቸዋል ይላል። ያጠፋቸዋል እና ይህንን እንግዲህ ነቢዩ ሄኖክ የተናገረውን ጠቅሶ ሲጽፍ እናያለን። ለምሳሌ አሁን ሐዋርያው ቅዱስ ጳውሎስም ልክ ከነዚሁ መጻሕፍት ጠቅሶ አስተምሯል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ይለናል። እንዲህ ተብሎ የተጻፈው የትኛው መጽሐፍ ላይ ነው ብንል የምናገኘው መቃብያን ላይ ነው።
ከ Deuterocanonical መጻሕፍት ውስጥ ከሚገኙት መጽሐፍ ነው። አንደኛ መቃብያን ምዕራፍ 14 ቁጥር 20 ላይ ለደጋግ ሰዎች የተዘጋጀች ደስ የምታሰኝ ዓይን ያላየውን ጆሮም ያልሰማውን በሰው ልብ ያልታሰበውን እግዚአብሔር ደስ ላሰኙት ያዘጋጀውን ይላል። ቅዱስ ጳውሎስ የጠቀሰው ይህንን ክፍል እንዲህ ተብሎ እንደተጻፈ ይለናል እና የተጻፈ ነገር ነው ጠቅሶ የጻፈው ቅዱስ ጳውሎስ። ስለዚህ ይሄ የተጻፈው የቱ ጋር ነው ካልን ያው በእነዚህ መጻሕፍት ውስጥ ነው የምናገኘው እና እነዚህ እንደው የተወሰኑ ማስረጃዎች ራሱ የእነዚህን መጻሕፍት ልንቀበላቸው እንደሚገባ የሚያሳዩ ናቸው። ስለዚህ የኛ ቤተክርስቲያን አባቶቻችን እነዚህን መጻሕፍት ከቀኖና መጻሕፍት ጋር አስገብተው 81 ቁጥር ውስጥ ተካተው ቀኖናውያት መጻሕፍት ሆነው እንቀበላቸዋለን ማለት ነው። ለዛሬ እዚህ ላይ ይብቃንና እንግዲህ በሚቀጥለው ክፍል እግዚአብሔር ካደረሰን ወደ እያንዳንዱ የመጽሐፍቱ ዝርዝርና ይሄ ቅድም ያስቀመጥነው መጀመሪያ ላይ ያስቀመጥነው አከፋፈላቸውን ገባ ብለን በዝርዝር ከማየታችን በፊት መጽሐፍ ቅዱስ እንዴት እናነባለን የሚለውን ለመመልከት እንሞክራለን። ይህንን ትምህርት እንዳልኩት ባለፈውም እንዳነሳሁት ሕይወታችንን ካለወጠልን የትምህርቱ ዓላማ ስኬታማ አልነበረም ወይም አልሆነልንም ማለት ነው እና መጽሐፍ ቅዱስ ማንበብ ጀምሩ። ምናልባት መጽሐፍ ቅዱስን ከሙሉን ያላነበባችሁ ሰዎች በየቀኑ አንዳንድ ሁለት ሁለት ምዕራፍ አንብቡ። ከኦሪት ዘፍጥረት እንነሳ፣ ቀጥሉ። ሁሉንም መጽሐፍት እያነበባችሁ ሄዱ። ሌሎች የምታነቧቸው መጽሐፍት ሊኖሩ ይችላሉ ከመጽሐፍ ቅዱስ ውስጥ በተለየ ሁኔታ ግን መጽሐፍ ቅዱስን ከመጀመሪያው እስከ መጨረሻው ቢያንስ አንድ ዙር አንብበን ግን መዝለቅ ይኖርብናል። ስለዚህ ምናልባት ወይም ልንተኛ ስንል ወይ ጠዋት ስንነሳ ሊሆን ይችላል፣ ወይም ከጸሎት በፊት ከጸሎት በኋላ አንድ ምዕራፍ፣ ሁለት ምዕራፍ፣ ሶስት ምዕራፍ የቻልነውን ያህል ምዕራፍ በየቀኑ ብናነብ መጽሐፍ ቅዱስን ሙሉውን መልእክቱን ለማንበብና ለመረዳት ይረዳናል እና ይሄ እንዴት እናነባዋለን የሚለው ላይ ሁለት የአይነት የአነባበብ መንገዶችን በሚቀጥለው ጊዜ እግዚአብሔር እንደፈቀደልን እንማማራለን። የዛ ሰው ይበለን። ወስብሐት ለእግዚአብሔር። ይቆያል።